የቤኒሻንጉል ጉሙዝ ሕዝቦች ዲሞክራሲያዊ ፓርቲ ዛሬ አስቸኳይ ጉባኤውን አድርጓል። ጉባኤው አጀንዳ የነበረው የኢህአዴግ ውህደትን በተመለከተ ነው። አዲሱ የብልጽግና ፓርቲ ከቤጉዴፓ እና ከቤኒሻንጉል ጉሙዝ ክልል ህዝቦች አኳያ ዛሬ ጉባኤ አካሂደናል። ጉባኤው በዛሬ አንድ ቀን ሙሉ ነው ያደረግነው። ውህደቱን በተመለከተ ከተሳታፊዎች በርካታ ሀሳቦች እና አስተያየቶች ተነስተዋል። አንደኛው የተነሳው የውህደቱን በተመለከተ ዘገይቷል የሚል ሀሳብ ነው። ይሄም ጥያቄ የህዝብ ጥያቄ ነው። ከዚህ በፊት የነበረውን አካሄድ ትክክል አይደለም የሚል ከተሳታፊዎች በተለያዩ አስተያየቶች ተሰንዝሯል። ይሄ ማለት የነበረውን የ27ና 28 ዓመታት የነበረውን እንደ ፓርቲም እንደ ክልል ከውሳኔ ማግለል ይሄ የአግላይነት አካሄድ እንደነበረ፣ ሁለተኛ በሀገራችን አንድ የሆነ ሀገር ላይ ሆነን የተወሰኑ አካላት ውሳኔ የሚወስኑበት እና ሌሎቹን ኋላ የሚቀሩበት አካሄድ ይህ ዲሞክራሲያዊ አካሄድ እንደሆነ ከተሳታፊዎች በርካታ ጥያቄዎች ተነስተዋል። ከዛ ውጪ ለአዲሱ ፓርቲም ለቀጣይ ተልዕኮና ለያዘው ዓላማ ስኬታማነት የበኩላችን ድርሻ እንደምንወጣ ነው ተሳታፊዎች ያነሱት። ከዚህ አኳያ ቀኑ ሙሉ ውይይት ካደረግን በኋላ ውህደቱን ተግባራዊ እንዲሆን ሁሉም ተሳታፊዎች ልዩነት በሌለው ድምፅ በሙሉ ድምፅ ነው ያጸደቁት።